ሰላም ሰላም ውድ የስኬት አካዳሚ ቤተሰቦች፣ ስኬት አካዳሚ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርቶችን በኦንላይን እናስተምራለን። በኢሞ፣ በቴሌግራም፣ በዋትሳፕ፣ በሌሎችም የሚዲያ አማራጮች እያስተማርን እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም link ኦቻችንን በመጠቀም ሀሎ ይበሉን፣ ይደውሉልን። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ በማስተማር ላይ እንገኛለን። በዛሬው ትምህርታችን ወይም ቪዲዮአችን ደግሞ የምንመማረው በእንግሊዘኛ ይቅርታ ስንጠይቅ እንዴት በቀላሉ መጠየቅ እንደምንችል እንማማራለን። እንግዲህ ከዚህ ጋር የምታዩቸው በሙሉ የይቅርታ አይነቶች ናቸው። So እነዚህን ይቅርታዎች እንዴት በተለያየ መንገድ መግለጽ ወይም ደግሞ መጠቀም እንችላለን የሚል ትምህርት ወይም ቪዲዮ እንማማራለን። ከእናንተ የሚጠበቀው ትምህርቱን ወይም ቪዲዮውን ሳታቋርጡ እስከ መጨረሻው ድረስ መከታተል ከቻላችሁ ጥሩ ነገር ታገኙበታላችሁ። Okay፣ ከእርሱ ላይም እንደምንመለከተው ምን ይለናል? በእንግሊዘኛ ይቅርታ መጠየቅ ይላል። So እንዴት በቀላሉ መጠየቅ እንችላለን፣ መናገር እንችላለን ወደሚለው ስንሄድ ከዚህ ጋር መጀመሪያ የምናየውን ቃል እንዴት በቀላሉ እንደምናነብ እናያለን። ከዛ ደግሞ በአማርኛው እንተረጉማለን ማለት ነው። Okay፣ እንጀምር። እንግዲህ የመጀመሪያዋ የእንግሊዝኛ alphabet እንደምታዩት F ነች። ወደ ሁለተኛው ስንሄድ O ነው። So የመጀመሪያው ተነባቢ ሲሆን ሁለተኛው ደግሞ አናባቢ ነው። ተነባቢና አናባቢ letter ኦች በአንድ ላይ ሲመጡ ደግሞ የሚነበቡ በአንድ ነው ብለናል። ስለዚህ FO ን እንደ ፎ እናነባለን ወይም ደግሞ ፎ የሚል ድምፅ ይኖረዋል። Okay፣ ከዛ ወደ R ስንሄድ R ን ደግሞ እንዴት እናንብባት? እንደ ር እናነባታለን ወይም ደግሞ ር የሚል ድምፅ ይኖራታል። እሺ፣ GI እንደምን ይነበባል? እንደ ጊ ይነበባል። V ን እንደ ቭ እናነብና E silent ትሆናለች ማለት ነው። So እስኪ በአንድ ላይ እናነበው። ፎ ር ጊ ቭ፣ forgive, forgive። ከዛ ወደዚህኛው ስንሄድ ME ሁሌ ምን ተብሎ ነው የሚነበበው? ሚ ብለን ነው የምናነበው። Me። Okay፣ በአንድ ላይ ስናነበው forgive me፣ forgive me ስንል ምን ማለታችን ነው? ይቅርታ እያልን ነው። እኛ ሌላኛውን ሰው ስንጠይቅ ማለት ነው። ስንጠይቅ forgive me ስንል ይቅርታ ወይም ደግሞ ይቅርታ አድርግልኝ እንደማለት ነው። Okay፣ ወደ ሁለተኛው ስንሄድ ሁለተኛውስ ምን ይላል? እሺ፣ E ን እንደምናነባት አሁን ከዚህ ጋር ተነባቢ ናቸው በሙሉ የመጡት። የመጀመሪያዋ አናባቢ ነች፣ ሁለተኛዋ ተነባቢ ነች። ስለዚህ ተነባቢዋን ለብቻ እንደምናነባት እንደምን ይነበባል? እንደ ኢ ይነበባል። እንደ ኢ። ከዛ X ን ክስ ብለን ማንበብ። ከዛ CU እንደምን ይነበባል? እንደ ኪው ይነበባል። ወይም ደግሞ ኪው ኪው የሚል ድምፅ ይኖረዋል። ከዛ SE እንደ ዝ፣ በአንድ ላይ እስኪናነበው ex cuse፣ excuse, excuse። Okay፣ ወደዚህኛው ስንሄድ ME በተመሳሳይ ሚ ተብሎ እንደሚነበብ አይተናል። So በአንድ ላይ ስናነበው excuse me፣ excuse me። በድጋሚ እዚህ ላይም በተመሳሳይ ይቅርታ ማለት ነው። እንግዲህ አንድን ቃል በተለያየ መንገድ መግለጽ እንችላለን። Forgive me ብንልም ይቅርታ ማለት ነው። እንደገን excuse me ብንልም ይቅርታ እያልነን ነው፣ እኛ ሌላኛውን ሰው ስንጠይቅ ማለት ነው። ስለዚህ ከሁለቱ ደስ ያለንን አንዱን መጠቀም እንችላለን ማለት ነው። Okay መልካም። ወደ ሶስተኛው ስንሄድ okay ይህስ ምን ይላል? VE እንደምን ይነበባል? እንደ ቬ ይነበባል ወይም ደግሞ ቬ የሚል ድምፅ ይኖረዋል። ከዛ R እንደ ር፣ Y እንደ ይ፣ በአንድ ላይ ስናነበው ቬ ር ይ፣ very, very። Okay፣ ወደዚህኛው ስንሄድ SO እንደ ሶ ወይም ደግሞ ሶ የሚል ድምፅ ይኖረዋል። Okay፣ ከዛ RR ሁለት ተነባቢዎች ወይም ደግሞ consonant ኦች በተከታታይ መጥተዋል። ስለዚህ እንደ ር እናነባቸዋለን በአንድ ድምፅ፣ Y ን እንደ ይ። So በአንድ ላይ ስናነበው ሶ ር ይ፣ sorry, sorry ሆኖ ስናነበው very sorry፣ very sorry ምን ማለት ነው? በጣም ይቅርታ እያልነን ነው። Very ማለት በጣም እንደማለት ነው። Sorry ማለት ደግሞ ይቅርታ ነው። So very sorry ስንል በጣም ይቅርታ እያልነን ነው ማለት ነው። Okay መልካም። ወደሚቀጥለው ስንሄድ በተመሳሳይ ይህ ምን ተብሎ ይነበባል? SO እንደ ሶ እንደሚነበብ አይተናል። Okay, RR ደግሞ በአንድ ድምፅ ይነበባሉ፣ ር የሚል ድምፅ አላቸው ብለናል። Y ን እንደ ይ እናነባለን ብለናል። ስለዚህ በአንድ ላይ ሶ ር ይ፣ sorry, sorry። Okay, ወደዚህኛው ስንሄድ A ን እንደምናነባት እንደ አ፣ እሺ GA ን እንደ ጌ፣ ከዛ I ን እናልፍና N ን እንደ ን። So እስኪ እናነበው አ ጌ ን፣ again, again። Okay, ሙሉ ስናነበው sorry again, sorry again ምን ማለት ነው? በድጋሜ ይቅርታ እንደማለት ነው። እንደነገርኳችሁ sorry ማለት ይቅርታ ነው። Again ስንል እንደገን፣ so በአንድ ላይ sorry again ስንል በድጋሚ ይቅርታ እያለን ነው። Okay, ወደሚቀጥለው ስንሄድ እሺ በተመሳሳይ RE ን ምን ብለን እናነበው? እንደ ሪ እናነባለን። ሪ። ከዛ A ን እናልፍና LL በአንድ ላይ እንደምን ይነበባል? እንደ ሊ ይነበባል። Y ን እንደ ይ እናነባለን። በአንድ ላይ ስናነበው ሪ ሊ፣ really, really። Okay, ወደዚህኛው ስንሄድ ይህ ከአየነው ጋር ምንም ልዩነት የለውም። SO እንደ ሶ ይነበባል ብለናል። ከዛ RR ር የሚል ድምፅ አለው ብለናል። Y ን እንደ ይ ማንበብ ነው። So በአንድ ላይ ሶ ር ይ፣ sorry, sorry ብለን እናነባለን። በአንድ ላይ ስናነበው really sorry, really sorry ምን ማለት ነው? Really sorry ስንል በጣም ይቅርታ ወይም ደግሞ ከልብ ይቅርታ እንደማለት ነው። Really sorry ስንል በጣም ይቅርታ ወይም ደግሞ ከልብ ይቅርታ ስንጠይቅ really sorry ማለት እንችላለን ማለት ነው። Okay, ወደዚህኛው ስንሄድኛውስ ምን ይላል? BE እንደምን ይነበባል? BE በቀላሉ ቢ የሚል ድምፅ ነው ያለው። ቢ ብለን እናነባለን። Okay, ወደዚህኛው ስንሄድ HO ን እንደ ሆ፣ N ን ን ብለን ማንበብ፣ S ን እንደ ስ ወይም ደግሞ ስ የሚል ድምፅ ነው ያለው። T ን ደግሞ እንደ ት ማንበብ ነው በቀላሉ ማለት ነው። ስለዚህ በአንድ ላይ ሆ ነ ስ ት፣ honest, honest። በአንድ ላይ be honest, be honest፣ ታማኝ ሁን ወይም ደግሞ ታማኝ ሁኚ ማለት ነው። ለሁለቱም መጠቀም ይቻላል። Okay, ይህም በዚህ ካየን ወደሚቀጥለው ስንሄድ ይህስ ምን ይላል? PA እንደምን ይነበባል? እንደ ፓ ይነበባል ወይም ደግሞ ፓ የሚል ድምፅ ይኖረዋል። R እንደ ር፣ እሺ ከዛ D ን እንደ ድ እናነብና O ን አልፈን ወይም ደግሞ O silent ሆነና ንን እንደ ን፣ N ን እንደ ን ማንበብ። በአንድ ላይ እናነበው ፓ ር ዶ ን፣ pardon, pardon። ከዛ ME ን ምን ብለን ማንበብ? Me, me። በአንድ ላይ ስናነበው pardon me, pardon me ምን ማለት ነው? በድጋሚ ይቅርታ ማለት ነው። አሁን ይቅርታ ማለት ስንት ነገር አየን? Forgive me ስንል ይቅርታ ማለት ነው ብለናል። Excuse me ስንል ይቅርታ ማለት ነው ብለናል። እንደገና ደግሞ pardon me ስንልም ይቅርታ እያልን ነው ማለት ነው። Okay, በተለያየ መንገድ ይቅርታን መግለጽ እንደምንችል እያየን ነው ማለት ነው። Okay, ወደዚህኛው እንሂድ። ወደዚህኛው ስንሄድ በተመሳሳይ SO እንደ ሶ ይነበባል ብለናል። RR እንደ አንድ ድምፅ እንደ ር ማንበብ ነው። Y ን እንደ ይ፣ so በአንድ ላይ ሶ ር ይ፣ sorry, sorry። Okay, ወደዚህኛው ስንሄድ DE ን እንደ ዲ፣ A ን እናልፍና R ን እንደ ር፣ so በአንድ ላይ ዲ ር፣ dear, dear። በአንድ ላይ sorry dear, sorry dear ምን ማለት ነው? የተከበሩ ይቅርታ እንደማለት ነው። ወይም ደግሞ ለምናከብረው ወይም ደግሞ ለምንወደው ሰው ይቅርታ ስንጠይቅ sorry dear ማለት እንችላለን። ስለዚህ ይቅርታ ከሚለው ቀጥሎ የተከበሩ ወይም ደግሞ ክቡር የሚል ነገር መጨመር ይኖርብናል ማለት ነው። Okay, ከዚህ ጋር ቦታ ስላስቸግር ነው ያልጨመርኩት። Okay, ወደሚቀጥለው ስንሄድ ይህስ ምን ይላል? በተመሳሳይ DEEP ምን ብለን እናነበው? DE ን እንደ ዲ ማንበብ፣ ከዛ ሁለተኛዋን አናባቢ እናልፍና P ን እንደ ፕ ማንበብ። በአንድ ላይ ስናነበው ዲ ፕ፣ deep, deep። ወደዚህኛው ስንሄድ በተደጋጋሚ ያየነው word ነው። SO ን እንደ ሶ ማንበብ ብለናል። RR በአንድ ላይ እንደ ር ይነበባል ብለናል። Y ን እንደ ይ፣ so በአንድ ላይ ሶ ር ይ፣ sorry, sorry። ሙሉ ሲነበብ deep sorry, deep sorry። በተመሳሳይ ይህም ከልብ ይቅርታ ማለት ነው። Deep ማለት ጥልቀት፣ የጠለቀ፣ ከልብ እንደማለት ነው። ስለዚህ deep sorry ስንል ከልብ ይቅርታ ወይም ደግሞ በጣም በጣም ይቅርታ ለማለት ስንፈልግ deep sorry ማለት እንችላለን ማለት ነው። Okay፣ ወደሚቀጥለው ስንሄድ ይህስ ምን ይላል? በተመሳሳይ SO ን እንደ ሶ ማንበብ ብለናል። RR እንደ ር ይነበባል ብለናል። Y ን እንደ ይ፣ so በአንድ ላይ ሶ ር ይ፣ sorry, sorry። ከዛ ALL በአንድ ላይ all ተብሎ ይነበባል። All ሙሉ ሲነበብ sorry all, sorry all ምን ማለት ነው? ሁላችሁንም ይቅርታ ብያለሁ ለማለት ስንፈልግ ወይም ደግሞ ሁለትና ከዛ በላይ የሆኑ ሰዎችን ይቅርታ ለመጠየቅ sorry all ማለት ይቻላል ማለት ነው። Okay፣ ወደዚህኛው ስንሄድ MI my ብለን እናነባዋለን። እንደገና ወደዚህ ስንሄድ BA ን እንደ ባ፣ D ን እንደ ድ፣ በአንድ ላይ ባ ድ፣ bad, bad። ሙሉ ሲነበብ my bad, my bad ምን ማለት ነው? Bad ማለት እጣ ፈንታ ማለት ነው። My የኔ እያለን ነው። So my bad ስንል የኔ እጣ ፈንታ። በተመሳሳይ ከዚህ ጋር የኔ የሚል መጨመር ይኖርብናል ማለት ነው። የኔ እጣ ፈንታ ማለት ነው። ስለዚህ my bad ስትሉ የኔ እጣ ፈንታ እያላችሁ ነው። Okay፣ ወደ መጨረሻው ስንሄድ BE እንደ ቢ እንደሚነበብ አይተናል። ከዛ RE ን እንደ ሪ፣ A ን እናልፍና LL በአንድ ላይ እንደ ሊ ይነበባል። Y ን እንደ ይ፣ ሙሉ ስናነበው ሪ ሊ ይ፣ really, really። ሙሉ ሲነበብ be really, be really ምን ማለት ነው? ታማኝ ሁን ወይም ደግሞ ታማኝ ሁኚ ለማለት ስንፈልግ በድጋሚ be really ማለት እንችላለን፣ ወይም ደግሞ be honest ማለት ይቻላል ማለት ነው። እንግዲህ በዛሬ ትምህርታችን ወይም ቪዲዮአችን የተማማርነው ስለ ይቅርታ ነው ማለት ነው። እንግዲህ በተለያየ መንገድ ሰዎችን ይቅርታ እንደምንጠይቅ በዚህ ቪዲዮ ወይም ትምህርት ተመምረናል ማለት ነው። Okay፣ እንግዲህ የዛሬ ትምህርታችን ወይም ቪዲዮአችን ይህንን ይመስላል። ማንኛውም እናንተ የምትፈልጉት ምሰራላችሁ ነገር ካለ በ comment section በኩል ይህንን ስራልን ብትሉኝ የእናንተን ጥያቄ መሰረት አድርጌ የምሰራላችሁ ይሆናል ማለት ነው። ሁሌም ስለምትሰጡኝ comment፣ ስለምትሰጡኝ like፣ ስለምታበረታቱኝ ነገር ሁሉ ከልብ አመሰግናለሁ። የዛሬ ትምህርታችን ወይም ቪዲዮአችን ይህንን ይመስላል። ቀጣይ በሌላ ትምህርት ወይም ቪዲዮ እስከምንገናኝ በያላችሁበት መልካም ጊዜ ተመኘሁ። ሰናይ ጊዜ።